የሕፃናት የሰቆቃ ድምፆች የታሸጉበት፣ ሕይወት ሕማማትና ሞት የተፈተቱበት፣ የነርስ ሙያ ገድል የተቀነቀነበት መጽሐፍ ነው ኦብሲቱ። ጸሐፊዋ ሃሊ ሙዘይን ናት። በእውነተኛ ታሪክ ላይ የተመሠረተውን ወግ በልብ ወለድ ወዝ ጽፈዋለች። ከ10 ዓመት በፊት በሐረር ሕይወት ፋና ሆስፒታል ውስጥ ተኝተው ይታከሙ የነበሩ ሕፃናት ታሪክ ነው።
በተወሰኑ የሐረር አቅራቢያ ቦታዎች በዛ ወቅት እንግዲህ አልዘነበም፣ በጣም ድርቅ ሆነ። እንስሳቶቹም አለቁ፣ ልጆቹ፣ እናቲቱ ራሱ በጣም ምግብ ስለሌላት ጡቷም ደረቀ። ልጆቹ ያንን መማግ እንኳን አቃታቸው። ክብደታቸው ቀነሰ፣ ሰውነታቸው ሟሸሸ፣ ጸጉራቸው በቃ ወደ ቀይነት marasmus kwashiorkor የምንለው ያዛቸው እያለ እያለ እሱ ላይ ደግሞ እንቅርት ላይ ጆሮ ደግፍ በለው የደም ተቅማጥ ወረርሽኝ ገባ። Bacillary dysentery ከባድ ነበረ። እነዚህ ህጻናት በአንድ ምሽት ነው ምልህ እስከ አምስት ህጻናት ህይወታቸው እጃችን ላይ ያልፍ ነበረ እና በጣም ከባድ ነው። ይህንን ሁኔታ እንደው ማንኛውም ሰው እድሜ ጠግቦ እንኳን ሲያልፍ ህይወቱ እጅግ ይሰብራል፣ እንደ ሰው ማለት ነው። የግድ ጤና ባለሙያ ብትሆንም አንጀት የፈለገ ቢሆን በጣም ደንዳና አይሆንም። ትራራለህ፣ ታዝናለህ። ሙያም ቢሆን ውስጡም ቢሆን ታዝናለህ እና ህጻናት ሲሆን ደግሞ ይከብድሃል። ለዛ ነው ያንን የገለጽኩት።
በ194 ገጽ ተቀንብቦ ምዕራፍ በሌለው ትረካ እያወጉ መንጎድን መርጣለች። በአንደኛ መደብ እኔ እያለች በየራውንዱ ትገባለች። እኒህ ተርበው እኒህ ቆስለው እያለች ታስቃኝናለች። በጥቅሉ የነርሷ ገድላዊ ዘገባ ነው።
ጫካ ውስጥ እየሄዱ ነበረ። ጫካ ውስጥ ሲሄዱ አጋጣሚ ቅጠል የምትለቅም የነበረች ምጥ ያፋፍማታል። Even ጭንቅላቱን ላይ ይወጣል። በጀርባ ትንጋለልና ኦ ትላለች። ማንም የለም። ምን ያድርጉ? በቃ እንደምንም ጭንቅላቱን ተቀበሉና በነጠሏ በጨርቃቸው በሹራባቸው ከተቀበሉ በኋላ እትብት ያው አንድ ላይ ነው የሚሄደው። ከእንግዲህ ልጁ ጋር አንድ ላይ ይወጣል። እትብቱ መቆረጥ አለበት። በምን ይቁረጡት? በቃ እሱን እንደምንም አስታቅፈዋት ፈለግ አድርገው ሸንበቆ ለሁለት ይከፍሉና እንደ ምላጭ ይሆናል። በሱ እትብቱን ይቆርጡና ልጅቷን እልልልል ብለው ያስታቅፋሉ። ይሄ ራሱ ከነርስነት ጽዋ እንትኖች የሚቀመሱ ከነዛ ካሉ ከተጠራቀሙ ታሪኮችና እውነቶች ውስጥ አንዱ ነው የሲስተር በለጡም እኛ ሀገር የተከሰተ። ከዚህ ውጭ ብዙ ያደረጉ አሉ፣ ብዙ አይነት ታሪኮች አሉና ነርስነት ስራ አይደለም፣ ሙያ አይደለም፣ በቃ ነፍስያ ነው፣ መሰጠት ነው የምለውም በዚህ አጋጣሚ ነው።
መጽሐፉ ማዕከላዊን ጭብጥ ንቃት አድርጎ የተነሳ ነው። የአብርሆት መዝሙር በየመሃሉ ይዘመራል። ስለ ኦብሲቱ ነፍሷ ይቃትታል። ያልተቃኘ ሐዘን በእንባ እየተናዘዘ ይወርዳል። የነርሶች ክብር ይቀነቀናል።
ከ80 በላይ አልጋ አለ። ከ20 በላይ በካርቶን ላይ የተኙ ኮሪደር ላይ ልጆች ነበሩ በወቅቱ። ከነዛ መሀል እንግዲህ ልትስበኝ የቻለችው ጽናቷ፣ መድኃኒት ለመውሰድ ፍላጎቷ፣ ጉጉቷ ነበር። ግን እስቲ መጽሐፉ ላይ ነው የሚታወቀው መጨረሻው። ግን ልብ በጣም የሚሰብር የሚያሳዝን ነገር ነው። ለካ እቤትም ረብሻቸው ነበር ማለት ነው። ኦብሲቱ እንዴት ሆና ይሆን እል ነበር እና በዛ ምክንያት ሁሉንም ልጆች ለማንሳት ነው የፈለግኩት። ስለ ነርስነት ሙያ ትልቅነት፣ መሰጠት፣ ነፍስያ መሆኑን፣ ስራ አለመሆኑን፣ በቃ አገልግሎት መሆኑንም ለመግለጽ ስለምፈልግ ነው።
የ2 ዓመት ተኩል የሆነችው ኦብሲቱ፣ ረሃብና ሕመም አድመው የደቆሷት ኦብሲቱ፣ 3 ኪሎ ግራም የምትመዝነው ኦብሲቱ፣ የሞትን ሰንኮፍ ጥላ የሕይወትን ክንፍ ያበቀለችው ኦብሲቱ።
ህይወት እንድትጣፍጥና እንድታምር ተደርጋ ነው የተሰራችው። ምንም ነገር ከእጥረቱ በኋላ መገኘቱ ያጣፍጠዋል፣ ውብ ያደርገዋል። መመርመር የቻልነው በማጣትና በማግኘት፣ በመኖርና ባለመኖር፣ በመቆምና በመውደቅ መሀል ሆነን ነው። ከየት ወዴት እያልን አይምሯችንን እንጠይቃለን። በእነዚህ ጥያቄዎች ውስጥ ማንነታችን ይሳላል። መጠየቅ ካለ ወደ ልህቀት መሄድ አለ።
ትዕግስትና ጽናትን ለተራኪዋ ያስተማረች ናት። እንደውም ራሴን በራሴ በሕይወት ዘመን ጠቅልላ የሰጠችኝ ናት ትላለች ተራኪዋ በገጽ 144።
በቃ እውነት ነው እንዳለ መጽሐፉም ደግሞ ወደ መጨረሻ ስንሄድ ይሄ ጽናትን በለው፣ ትዕግስትን በለው፣ አላማ በለው፣ ነርስነት መሰጠት ነው፣ ነፍስያ ብንለው መጨረሻ ማነኝ እኔ ወደሚለው ይወስዳል። ሰው ማን ነው? ለምንድን ነው የተፈጠርኩት? ምን አሳክቼ እንዳልፍ ነው የሚለው ጥያቄ እንዲጫር ነው። ልክ ለመጫር ነው። በቃ ክብሪት አንዴ ከጫርከው በኋላ እሳት ነው። በቃ እሳቱን እንደፈለክበት ትጠቀመዋለህ። ብርሃን ያወጣል፣ ሙቀት ያወጣል። ከዛ በፊት ግን ያው ከላይ ያለው ፎስፈረስ ምናምን እንጨት ነው። በቃ ማንኛውም እንጨት ነው የሚመስለው። ያ ሆኖ ላለማለፍ ነው በርቶ ተጭሮ ለራስ ሙቀት ብቻ ሳይሆን ለሰው ሞቆ፣ ለሰው ደምቆ፣ ለሰው አብርቶ ለማለፍ ነው። ያ ደግሞ ሁላችንም ውስጥ ያለ ነው፣ ሰው ፍጡር ውስጥ።
ሁላችንም ኦብሲቱ ነን። የራሳችን ብርሃን፣ የራሳችን ጽናት። ኦብሲቱ የንቃት ምልክት፣ ኦብሲቱ የትዕግስት ሰገነት፣ ኦብሲቱ ልጅቱ።
እንደ ሰው ልምሰል ካልክ፣ እንደ ሰው ልምሰል ካልን ንድፋችን ተደላልዞ ሌላ ሰው ነው የምንሆነው። እንዲያውም ሌላ ነገር ነው የምንሆነው። እንደ ራሳችን እንሆናል። ውስጣችንን መመልከት ነው፣ ውስጣችንን ማዳመጥ ነው። እና ያም እንዲበራልኝ የሆንኩት በኦብሲቱ ምክንያት ስለሆነ ነው። እሷን በጣም እሷንና እሷን መሰል እሷን አልኩ እንጂ አይደለም ያኔ በዛ ጊዜ የነበሩትን እዛ ህጻናት ተኝቶ ማከም ክፍል አሁን ያሉትን አሁን መንገድ ላይ ጨርቅ እየያዙ የሚለምኑትን ህጻን ኦብሲቱ ነው የምላቸው። ሁሉንም ትወክላለች። ትልቁንም አዛውንት ኦብሲቱ ነው። እኔ ኦብሲቱ ነኝ፣ አንተም ኦብሲቱ ነህ። እንደዛ ነው። ሁሉም ሰው የየራሱ መብራት፣ የራሱ መፈለግ አለው፣ የራሱ አካሄድ አለው፣ የራሱ ብርሃን አለው። የራሱን መፈለግና ማብራት ግን ለራሱ ነው። የጋን መብራት መሆን የለብንም። የጋን መብራት ወይ ለራሱ ያበራ ወይ ደግሞ ውስጥ ውስጡን ነው የሚበራው፣ ወይ ውስጥ ውስጡን መብራቱንም ራሱ አያውቀውም። That's why እና መጨረሻ ላይም አብርሆቴ በግማሹ እንደነቃሁ የሚለውም ወይም ደግሞ ልንቃልሽ ወይም ልተው ብዬ ሁለቱም ግጥም ላይ የተውኩት ሙሉ ለሙሉ መንቃት መሻቴን ነው።
ኦብሲቱ የልጅነት ህልም፣ የሃሊ የጽሕፈት ትልም።
ወድቃለች ሲሏት ስትነሳ፣ አትረባም ሲሏት ስትፋፋ፣ ከዚህ በላይ ውበት የታል? የሚያስገርም ህያው ውበት፣ አይ ፈጣሪ ከማለት ውጪ ምን አለ? አንድ እውነት አለ፣ ጉጉት። ለካ ተስፋ የታመቀ ጉጉት ነው።